እጅግ ለተከበራችሁ ወገኖቼ እንደምን አላችሁልኝ? በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታዬን አቀርብላችኋለሁ። እንዴት ናችሁ? ህይወት እንዴት ነው? ኑሮ እንዴት ነው? እግዚአብሔር የተመሰገነ ይሁን። ሁላችሁም ደህና እየደላችሁ እየተመቻችሁ እንዳለ ነው ማምነው። ጌታ ስሙ የተባረከ ይሁን። ያው ሰሞኑን ጥናት እያደረግን ነው ያለን፣ አሁንም እንቀጥላለን። ዛሬ ደግሞ በኢትዮጵያውያን እስላሞች የተዘጋጀውን ለምዕራባውያንና ለክርስቲያኖች የቀረበ የማያወላዳ ጥያቄ ነው፣ መልስ ነው። ምንድን ነው የሚለው? ሲቆይ ከእስልምና ለክርስትናና ለኦሪየንታሊዝም የተሰጠ የማያዳግም ምላሽ፣ የማያዳግም ምላሽ ከምን? ከእስልምና የተሰጠ ለክርስቲያኖች ምንም የማያዳግም፣ ምንም ሊመልሱት የማይችሉት ይሄ ነው ነው የሚሉት። ሊመልሱት የማይችሉት፣ ክርስቲያኖች ሊመልሱት የማይችሉት የማይሆንላቸው ነው በማለት ደምድመዋል። ማናቸው እኒህ ሰውዬ? አቶ ያ ባሂሴ ሀቄ ተተርጉሞ ነው። በባሂሴ ሀቄ ተርጉሞ ነው ማለት ነው። ጥሩ ነው፣ ጥሩ ነው፣ ጥሩ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እኛ የምናምነው የነገስታት ንጉስ፣ የኃያላን ኃያል፣ የገዢዎች ገዥ፣ የሰራዊት ጌታ ኢየሱስ ክርስቶስ ነው። ወደፊት ከእስላሞች ጋር ንግግር ካደረጋችሁ፣ ከተከራከራችሁ ወይም ደግሞ ከጠየቋችሁ ስለ ኢየሱስ ክርስቶስ ስትሏቸው ምንድን ነው የሚሉት? አለን እኛም መርየም አለ፣ ሱራቱ መርየም፣ በሱራቱ መርየም ላይ አለ ተቀምጧል። የንም የመርየም ልጅ ነው፣ የማርያም ልጅ ማለት ነው። አንድ መጽሐፍ አላት ለማርያም የተዘጋጀ አንድ መጽሐፍ አላት። መርየም፣ ሱራቱ መርየም ይባላል። ሱራቱ መርየም፣ የመርየም መጽሐፍ። የት ወለደች? ተራራ ላይ ወጣ ወለደች። የእኛይቱ ማርያም አይደለችም። ምክንያቱም የእኛይቱ ማርያም በግርግም ነው የወለደች። አችኛይቱ ደግሞ የአሮን እህት ናት ይላል። የአሮን እህት፣ የአሮን እህት እንግዲህ እንደ ቅዠት እንደሚያደርገው I don't know፣ ብቻ የአሮን እህት የነ ሙሴ እህት ብሎ ከዛችኛዋ መርየም ጋር I think እንትን ብሎ መሰለኝ፣ ብዥ ብሎባት መሰለኝ፣ መልእክቱ ሲመጣ ብዥ ብሎበት ሊሆን ይችላል። የሃሮን እህት ብሎ ይጠራታል። የእኛይቱ ማርያም ደግሞ ለየት ያለች ናት። እግዚአብሔር ስሙ የተባረከ ይሁን። ለየት ያለች ናት። እጹብ ድንቅ ናት። ብጽዕት ናት። ቅድስት ናት። ቅድስት ናት። መጽሐፍም አያስፈልጋትም። እግዚአብሔር በሚበቃው ቋንቋ ትውልድ ሁሉ ብሎ ትውልድ ሁሉ ብጽዕት ብሎ እንደሚጠራት ጌታ የእግዚአብሔር ልጅ ያደረባት እንደሆነ አበክሮ ይናገራል። ስለዚህ እንደዛ ነው። ስለዚህ ስለ ኢየሱስ ስትነግሯቸው ቶሎ ብለው ወደ ሱራቱ መርየም ነው የሚሄዱ። በዛ በአጠቃላይ በቁርአን 27 ጊዜ ተጠቅሷል ጌታችን ኢየሱስ ክርስቶስ። የኛው ሳይሆን ሌላ ነው። ምክንያቱም በዛ የሚናገረው የሚቀባጥረው ብዙ ነው። የኛው ኢየሱስ ሕይወት ነው፣ ሌላ እንትን የሚለው የለም። እና እንደዛ አይነት ነው። ሌላው የሚነግራችሁ አዎ እናምን ነበር፣ ቶራ ነበረ፣ አልቶራት ሙሳ የሙሳ ቶራ ነበር፣ የሙሴ ሕግ ማለት ነው። አይሁዶች አበላሹት፣ አበላሹት፣ አበላሹት አይሁዶች። እንዲሁም ደግሞ ወንጌል ነበር፣ እውነተኛ ወንጌል መጥቶ ነበር በነቢዩ ኢሳ።
ክርስቲያኖች አበላሹት፣ አበላሹት። ስለዚህ ዋጋ የለውም፣ ምንም ዋጋ የለውም። የኛው ግን የነጠረ ቁርአን ነው። አልቁርአን ከሪም ወይም ደግሞ የከበረው ቁርአን ብለው ይጠሩታል። እንደዛ ብለው ነው የሚጠሩት የአገሬ ሰዎች፣ እንደዛ ብለው ነው የሚጠሩት። ነገር ግን የከበረው ቁርአን ለመሆኑ ብዙ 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 አጠራጣሪና አጠያያቂ ነው። ስለዚህ የከበረውስ የእግዚአብሔር ቃል ነው እና ምንድን ለማለት ነው? የራሳቸውንን ልክ ራሳቸውን እስላሞች አስተማሪዎች፣ የእስልምና አስተማሪዎች ብል ይሻላል። የእስልምና አስተማሪዎች የራሳቸውን ሐሳብ፣ እምነታቸውን ወይም ደግሞ የሆነ ነገር ለመደገፍ ሲፈልጉ ግን መጽሐፍ ቅዱስን ይጠቀማሉ። አሁን እዚህ ላይ የምናነባቸው ያምኑበታል? አያምኑበትም። በፍጹም አያምኑበትም። እዚህ ላይ ያስቀመጡትን ለመከራከሪያ ብለው ነው፣ እንዲሁ ለማጥመጃ። በቅርብ ጊዜ ሻቢር አሊ ከክርስቲያን እንትኖች ጋር ክርክር አረገ እና እኔ ታዘባለሁ። በጣም ነው የሚገርመኝ። መጽሐፍ ቅዱስን እንዲህ አድርጎ ይዟል። ይህ በጣም ቆንጆ መጽሐፍ ነው። ይህ የከበረ መጽሐፍ ነው። መጽሐፍ ቅዱስን ነው። ይህ የከበረ መጽሐፍ ነው። ቁርአንን ደግሞ በአንድ እጁ፣ ይሄም የከበረ ነው። እኔ ግን ወደዚህ አደላለሁ። ይህንን ባለፈው ስናየው ከ2 ከ3 ዓመት በፊት ግን ይሄ የሰው መጽሐፍ ነው ወይስ የእግዚአብሔር ነው? ሰይጣን እንትን አለ፣ ቆጠረ፣ አነሳሳው፣ እንትን አነሳሳው። ይሄ ፍጹም የእግዚአብሔር ቃል ሳይሆን የሰው ቃል ነው ይላል። ከሰዎች ጋር ሲሆን ግን ምንድን ነው? ኦ፣ ይሄ የከበረ ነው። ልክ ነቢዩ መሐመድን ነው የሚመስለው። ልክ ቁርጥ ቁርጥ አይጠል አባቱን ነው የሚመስለው፣ ልጅ አባቱን እንዲመስለው። እና ከሰዎች ፊት ሲሆን ይህ መጽሐፍ ቅዱስ በጣም ቆንጆ መጽሐፍ ቅዱስ ነው፣ በጣም የከበረ መጽሐፍ ቅዱስ ነው። እኔ ግን ሆኖ ቁርአንን ነው የምመርጠው። ለምንድን ነው እንደዛ? ሰዎች ማጥመጃ ነዋ። ወደ ሰው ስትገባ ይህ መጽሐፍ አይረባም ስትለው እንትን ስለሚል ማጥመጃ ነው። እና እነሱም ደግሞ ይህም አሁን ነው እንደዛ ነው። የተወሰነውን ክፍል ያምናሉ፣ እናምናለን ይላሉ። ለመጠቀሚያ ሲያደርጉት ነው። ይህን ታምናለህ? አዎ። አላምንም። ስለዚህ እነሱ ሲመጡባችሁ ሊያከራክሯችሁ፣ ብዙ ሰዎች እንትን ብላችኋል። ሊያከራክሯችሁ ሲፈልጉ ኢየሱስ የእግዚአብሔር ልጅ ነው? አይደለም፣ አይደለም። አለቀልህ፣ አለቀልህ። ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ነው። ኧረ አያረገውም፣ አያረገውም። እንዴ፣ ኢየሱስ ክርስቶስ አያረገውም። መስቀል ላይ ተሰቅሎ አያውቅም። እሱን መሰላቸውና ሌላ ሰው ሰቀሉ። ምን አድርጎ ነው ሌላ ሰው የሰቀሉት? ቁርአንም ሌላ ሰው ሰቀሉ ይላል። ሌላ ሰው ሰቀሉ። ማንን? አይ አናውቀውም፣ ሌላ ሰው ነው። እንዲያው መስሏቸው እንዲያው ሹልክ ብሎ ሄደና ሌላ ሰው ሰቀሉ። ለምን? ይሄ ነው። የእግዚአብሔር ልጅ በስጋ ተገለጠን? አልተገለጠም፣ አልተገለጠም፣ አልተገለጠም። ስለዚህ መጽሐፍ እንደሚለው የእግዚአብሔር ልጅ በስጋ እንደተገለጠ የማያምን ሁሉ፣ መንፈስ ሁሉ የክርስቶስ ተቃዋሚ ነው፣ ከእግዚአብሔር አይደለም። እና እንደምታዩት እስልምና ዋና መሰረቱ የጌታን ክብር መውሰድ ነው። የጌታን ቦታ መውሰድ ነው። እግዚአብሔር በሙሴ መጽሐፍ፣ በሕግ መጽሐፍ ከእናንተ መካከል ከወንድሞቻችሁ መካከል አስነሳለሁ፣ እርሱን የማትሰማ ነፍስ ትሙት። ያንንን ወስደው ምን አረጉት? No, no፣ ይሄማ ለነቢዩ መሐመድ ነው፣ ይሄማ ለነቢዩ ነው። የጌታን ቦታ መውሰድ ነው። Antichrist ወይም የክርስቶስ ተቃዋሚ ማለት antichrist፣ በ anti ክሪስቱ በግሪክ ቦታን የሚወስድ፣ መቃወም ብቻ አይደለም፣ ቦታውን የሚወስድ ነው። መቃወም አንድ ነገር ነው። ተቃውሞ ቦታውን የሚወስድ ማለት ነው።
የሌላውን ቦታ ራሱን በሌላ ቦታ የሚያስቀምጥ። ልክ እግዚአብሔርን የተቃወመው ኢሳይያስ 14 ላይ ሰይጣን በልዑል መቀመጫ እመሰላለሁ። በልዑል ምንድን ነው? የእግዚአብሔርን ቦታ ወስዳለሁ። በከዋክብቶች በእግዚአብሔር ሕዝቦች መሃል በእነሱ መካከል እነግሳለሁ አለ። እግዚአብሔርም እንደዛ አልክን አውጥቼ ጥልሃለሁ፣ ምድር ላይ ወደ ጥልቅ ጥልሃለሁ አለው። እግዚአብሔር የተመሰገነ ይሁን። እና እንደዛ ነው። እና ስለ መንፈስ ቅዱስ እነሆ አጽናኝን እልክላችኋለሁ፣ እሱ መጥቶ ያጽናናችኋል፣ እናንተ ጋር የሚኖር መንፈስ። No, no፣ ይህችማ ስለ ነቢዩ መሐመድ ነው ኢየሱስ የተናገረው ነው፣ ስለ ነቢዩ መሐመድ። ስለዚህ ሁሉም ለእኔ ነው፣ መሬቱም ለእኔ ነው ነው ለእኛ ነው ነው፣ እሴቱም ሁሉ ለእኛ ነው ነው፣ አገሩም ሁሉ የእኛ ነው ነው፣ አገሩም ለእኛ ነው፣ ሁሉም የእኛ ነው። ስለዚህ እናንተ በሚያኮራክሯችሁ ጊዜ ኢየሱስ በስጋ ተገልጧል፣ ከሰማይ ወርዷል። አልወረደም፣ አልወረደም። ኢየሱስ የእግዚአብሔር ልጅ ነው? አይደለም፣ የእግዚአብሔር ልጅ አይደለም። ኢየሱስ በመስቀል ላይ ተሰቅሎ አልተሰቀለም፣ አልተሰቀለም። እንግዲህ ዋና ዋናዎቹ ኢየሱስ አምላክ ነው? አይደለም። ዋና ዋናዎቹ ከተካዱ የት ላይ ነው እምነቱ? በራሳቸው የራሳቸው ነቢዩ ኢሳ ብለው የራሳቸው አስቀምጠውታል። በሱረቱ ማርያም ላይም በተለያየ በቁርአንም ላይ ተቀምጧል። እና ያን ይመስላል። ስለዚህ አትደነቁ። አሁን እነዚህን ጥቅሶችን አስቀምጠው ታምኑበታላችሁ ሲባሉ አናምንም። ዋናው ማወናበጃ ነው። ሰውነን ከእግዚአብሔር መንግስት ለማውጣትና ወደ እስልምና ለማፍለስ የሚጠቀሙበት የማወናበጃ ቃል ነው እንጂ አንዷትም ቅንጣቷንም አያምኑበትም፣ አያምኑበትም። አጋንንትን ማውጣት ማንም ያወጣዋል አለ። ማንም ያወጣዋል አጋንንትን። መሐመድ ግን በምንድን ነው የሞተው? በአጋንንት ተይዞ ከፍሎ ጠንቋይ ገዝቶ። ማን ነው የጠነቆለበት? አይሁድ ነው። አይሁዶች ጠነቆሉብኝ፣ የአይሁድ ጠንቋዮች አሰቃዩኝ አይሁዶች። ለዚህ ነው አሁን አይሁዶች የሚጠሉ፣ እስላሞች እንትን የሚሏቸው። የ pigs, descendant of pigs ወይም ደግሞ የአሳማ የእርያ ዝርያዎች ናቸው ይሏቸዋል። የእርያ ዝርያዎች ናቸው፣ የአሳማ ዘሮች ናቸው። ሰዎችን በእግዚአብሔር አምሳል የተፈጠሩትም ማለት ነው። ወገኖቼ፣ ይሄ ያሳዝናል፣ በጣም ያሳዝናል። እንደዚህ ባይሆን ኑሮ፣ በሰላም ብንኖር ኑሮ ጥሩ ነበር፣ ግን ምንም ማድረግ አይቻልም። ስለዚህ አጋንንትን ማውጣት ማንም ያወጣዋል፣ ማንም ያወጣዋል። የኢየሱስን ምንድን ነው? ኢየሱስን ጣል ጣል ማድረግ ነው። ኢየሱስን ጣል፣ ደግሞ እሱ ማንም ያደርገዋል። እስቲ ልብ በሉ እስቲ፣ ከእስልምናና ከአይሁዶች ምንድን ነው ልዩነቱ? ጌታን የተቃወሙት አይሁዶች እና እስልምና መንፈስ አንድ ነው። አንድ። እነዛ በቡኤል ዘቡል እንትን ያወጣል ይሄ አጋንንት። ኧረ አጋንንት ማውጣት ምንድን ነው ይሄ? እኛ ማውጣት ባንችልም እሱም ያወጣው በአጋንንት አለቃ ነው ብለው ተቃወሙት። አሁን ደግሞ እነዚህ ምን አለ? አጋንንትን ማውጣት ማንም ያወጣዋል፣ ማንም ያወጣዋል። Really? አረ የአገሬ ሰው ተው። ማንም ነው አጋንንት የሚያወጣው? አያወጣውም። በኢየሱስ ስም ነው የሚወጣው። በናዝሬቱ በኢየሱስ ስም አጋንንት ይወጣል። መሐመድ ግን ማውጣት ስላልቻለ አጋንንቱን ጅኒውን አስልሙት፣ አስልሙት፣ ምንም ማድረግ ስለማትችሉ ጅኒ ያለባችሁ ያንን ጅኒ ሁሉ ጥሩ እስላም ሆናችሁ አስልሙት፣ አስልሙት፣ ጥሩ እስላም ይሆናል አለ። ጥሩ እስላም ይሆናል። Okay፣ ይህንን አይተነዋል አይደል?
አጋንንት ምሳሌ አጋንንት ያወጣ በራሱ ነበርን? በፍጹም። አዎ፣ በምሳሌ አጋንንት ሲያወጣ ኢየሱስ በራሱ ነበርን? በፍጹም፣ በፍጹም። በቃሉ ኃይል አጋንንትን አወጣ አይልም መጽሐፍ? በቃሉ ኃይል አጋንንትን አወጣ። እሱ ማውጣት ብቻ አይደለም፣ ለልጆቹ በአጋንንት ሁሉ ላይ ስልጣን ሰጣቸው። ሉቃስ 10ን አንብበው፣ አንብበው። ሉቃስ 10:17 ጀምሮ አንብበው። አጋንንትን እንዲያወጡ ስልጣንን ሰጣቸው። ማውጣት ብቻ አይደለም፣ በፍጹም። የት የመጣ ነው? እዛው ማለት ነው ወገኖች፣ ይሄ ሐሰት ነው፣ ሐሰት ነው። እስላሞች ወገኖች ልብ ብላችሁ አድምጡኝ። ይህ ሐሰት ነው። ሉቃስ 10:17፣ ሉቃስ ወንጌላትን አንብቡ። ምንድን ነው የሚለው? አጋንንትን ለእናንተ እንዲያውም ስልጣን ሰጠኋችሁ። ምንድን ነው ማላነብላችሁ? ለእናንተ ያልሆነ ለማን ነው የሚሆነው? ለእናንተ ያልሆነ፣ ለኢትዮጵያውያን ወገኖች ያልሆነ ለምን ሊሆን ነው? እንዴ? ኧረ እባክሽ፣ እንዴ፣ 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 እንዴ! ይሄማ ተገቢ አይደለም፣ አይደለም። አነበዋለሁ። ቢደክመኝም ብዝልም እንኳን ለእናንተ አነበዋለሁ። ሰባዎችን ላካቸው። ሁለት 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 አድርጎ 70 ላካቸው። ሂዱና አጋንንትን አውጡ፣ በስሜ አጋንንትን አውጡ፣ በሽተኛን ፈውሱ፣ የሞተውን አስነሱ ብሎ ላካቸው። ላካቸው። ራሱ ስልጣን ሰጣቸው። ስልጣንን ሰጥቶ ላካቸው። ምን ይላል መጽሐፍ ታዲያ? እግዚአብሔር የተመሰገነ ይሁን። ሰባውም በደስታ ተመልሰው ጌታ ሆይ፣ አጋንንት እንኳ በስምህ ተገዝቶልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ። ጣለው ወደ መብረቅ፣ ከሰማይ ወደ ምድር። ማንን? ሸይጣንን። ሸይጣንን ወደ ምድር ጣለው፣ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም የለም። እርኩስ መንፈስ በኢየሱስ የሚያምነውን ጅኒ፣ አጋንንት፣ ሰይጣን አይጎዳውም፣ አይጎዳኝም በፍጹም። ለምን? ኃይል፣ የክርስቶስ ኃይል ከኔ ጋር አለ። ክርስትና ማለት ሃይማኖት ሳይሆን ሕይወት ነው። ሕይወት በልቤ፣ በአካሌ፣ በውስጤ የሚታይ ሕይወት ነው። ሕይወት ነው። ይህ ምን በልተህ፣ ምን ጠጥተህ፣ ስንት ጊዜ ታጥበህ፣ ስንት ጊዜ ሰግደህ፣ ወደፊት ወደ ምን ዙረህ ተንበርክከህ አይደለም። ስርዓት አይደለም። ሕይወት ነው። ሕይወት። ክርስትና ማለት ሕይወት ነው። እንዲያው ዝም ብሎ ሃይማኖት ክርስቲያን ነኝ የሚለውን በየሜዳው የሚሰግደውን እያያችሁ አትታለሉ። ብዙም ደግሞ ግራ የሚያጋባ ክርስቲያን ያልሆነ የክርስቲያን ስም የያዘ ሞልቷል። ያን እያያችሁ አትወናበዱ። ምክንያቱም ዓለም ግራ የሚያጋባ ነው። ሰይጣን የሚሰራበት፣ ሰይጣን የገነነበት ዓለም ነው። በዚህ ዓለም ውስጥ ነው እኛ ያለነው። ስለዚህ ምን አለ? እባብና ጊንጡ። ምንድን ነው እባቡ? እባቡም የት ነው ያለ? ዘፍጥረት ምዕራፍ 3፣ ዘፍጥረት ምዕራፍ 3 እባቡ ሴቲቱን ሔዋንን ሐዋን ያታለላት፣ ሐዋን ያታለላት ሔዋንን፣ ሰይጣኑን እሱን ትረግጡታላችሁ ነው የሚለው። እባቡና ጊንጡን፣ ጊንጦቹ ደግሞ ምኖች ናቸው? ጅኒዎች፣ ጅኒዎችን ትረግጧቸዋላችሁ። በመንፈስ ኃይል ትረግጧቸዋላችሁ። እናንተን አይጎዷችሁም እንጂ ክርስቲያን አይሆንም። ጅኒ ክርስቲያን አይሆንም፣ እስላም ይሆናል። ጅኒ እስላም ሆኖ አብሮ ከጉባኤው ይሰግዳል። ለምን? ቦታው ነዋ። በክርስቶስ ግን አፍንጫውን ተይዞ እየለፈለፈ ነው ወጥቶ የሚሄደው። አይችልም፣ አይችልም። በቤቴ ዙሪያም አይደርስም። ኢዮብ፣ የኢዮብን መጽሐፍ ተመልከቱት። አጥረህለታል፣ ከልለኸዋል ነው የሚለው። እንደዛ ነው።
ጅኒ በእኛ ላይ ስልጣን የለውም። እኛ በእሱ ላይ ስልጣን አለን፣ በጠላት ኃይል ሁሉ ላይ። ነገር ግን መናፍስት ጅኒዎች ማለት ነው ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ በዚህ ደስ ይበላችሁ። ስማችሁ በሰማያት፣ በመንግስተ ሰማያት። ይሄ ነው። ምን አለ ኢየሱስ? ያወጣው እንዴት አድርጎ እንደሚያሳስቷቸው ታያላችሁ። ምንድን ነው ያለው? በራሱ ነውን? በፍጹም በፍጹም። አንብቡት አለ እዛ ላይ። በፍጹም ውሸት። እንኳን ለራሱ ነውና ለልጆቹ ስልጣን የሰጠ እንዴት በፍጹም ትለዋለህ? እንዴት በፍጹም ብለህ በውሸት ዓይንህን ያወጣ ውሸት ትዋሽበታለህ? ወንድሜ ወገኔ፣ ለምንድን ነው? ምን ያደርግልሃል? ወደ እሳት ራት ልትሆን ለምንድን ነው የምትቸኩለው? እውነቱን ተናገር። አይ ካላወቅከው ደግሞ ዝምታ ወርቅ ነው የሚባለው እዚህ ላይ ነው። ዝም ብሎ ያልሆነውን ከመቀባጠር ዝም፣ የራስህን ቁርአንህን ማንበብ፣ ያው እሱንን እንትን ማለት። አሁን ወደ እግዚአብሔር ቃል መጥቶ ይሄ ይቃረናል፣ ይሄ እንትን ይላል፣ ይሄ እንትን ይላል፣ ግራ ነው። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ፣ ሉቃስ 1:20 ምን ማለት ነው? በእግዚአብሔር ጣት ማለት ምንድን ነው? በእግዚአብሔር ጣት፣ በእግዚአብሔር እጣት ማለት ምን ማለት ነው? በእግዚአብሔር እጅ ማለት ምን ማለት ነው? ታውቀዋለህ? ያላዋቂ ሳሚ ብለው የሚሉት አላቸው። አይ ኧረ ተው፣ በማታውቀው ነገር አትግባ። በእግዚአብሔር ጣት፣ በእግዚአብሔር ፍቃድ፣ በራሱ ፍቃድ ነው። እግዚአብሔር ነው፣ እሱም በፍቃዱ ነው። አልዓዛርን ከሞት ሲያስነሳው በራሱ ነበርን? በፍጹም። ምስጋና የሚገባውን የኢየሱስን ጌታ ነው። የኢየሱስ ጌታ ነው። አልዓዛርን ያስነሳ በራሱ ነውን? አልዓዛርን ያስነሳ ኢየሱስ በራሱ ሙታንን ሊያስነሳ አይችልም ነው። ይሄ ነው ክደቱ። ምኑ ነው የአስተምሮቱ? ኢየሱስ በራሱ ሙታንን ሊያስነሳ አይችልም። አልዓዛርን አስነስቷል። አዎ። በራሱ ነው። አዎ፣ አዎ። ጌታ የተመሰገነ ይሁን። እንጂ ኢየሱስ በራሱ አያስነሳም። ኢየሱስ ከራሱ አያስነሳም ነው አስተምሮቱ። አስተምሮቱ አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል። እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። እግዚአብሔር የተመሰገነ ይሁን እንጂ የእግዚአብሔር ልጅ ያስነሳል። የእግዚአብሔር ልጅ ኢየሱስ ያስነሳል፣ ከሙታን ያስነሳል፣ ሕይወትን ይሰጣል። አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። አብ ምንድን ነው? መጀመሪያ ጥቅሱን ልስጣችሁ።
5፣ የዮሐንስ ወንጌል 5:21፣ የዮሐንስ ወንጌል 5:21። አብ ሙታንን እንደሚያስነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ኧረ በፍጹም እንዴ! እሱ ነው እንደሚያስነሳው? ይችላል። ኢየሱስ ሕይወትን ይሰጣል። ሕይወትን ይሰጣል። ሕይወትን ይሰጣል። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን፣ 40፣ 6:40፣ ዮሐንስ ወንጌል 6:40፣ የዮሐንስ ወንጌል 6:40። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ነው። እኔም በመጨረሻው ቀን አስነሳዋለሁ፣ አስነሳዋለሁ፣ አስነሳዋለሁ። አሁንም ያስነሳል፣ ኋላም ያስነሳል። ሁሉ በእጁ ነው። እኔም የዘላለም ሕይወትን እሰጠዋለሁ፣ ለዘላለም አይጠፋም፣ ከእጄም ማንም አይነጥቃቸውም። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለም አይጠፉም። 10:28፣ ዮሐንስ 10:28። እኔም የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። ይህም ማን ያለው? ኢየሱስ ክርስቶስ። የኢየሱስ ክርስቶስ አልመሲህ፣ አልመሲህ። ኢየሱስ ጌታ ነው። እግዚአብሔር የተባረከ ነው። ኢየሱስ ያስነሳል፣ ያስነሳል። ኢየሱስ ሕይወትን ይሰጣል። ኢየሱስ የሕይወት ጌታ ነው። በእጁ ነው፣ በእጁ ነው። ምን ይዋጥ? ምን ይሻል? ምንድን ነው የሚሻለው? አረ በፍጹም ኢየሱስ ሊያስነሳ ነው እንዴ? አረ አያረገውም። ያደርገዋል። ግጥም አድርጎ ነው የሚያደርገው። የናዝሬቱ ኢየሱስ ግጥም አድርጎ ያደርገዋል። ሙታኑን ሁሉ ግልብጥብጥ አድርጎ ያነሳዋል። መቃብር ውስጥ ያወጣዋል። አይመስልም? የአገሬ እስላም እና የአገሬ እስላሞች ምን አይመስላችሁም? አረ ቢመስላችሁ ይሻላል። ካልመሰላችሁማ ዕዳ ነው፣ ዕዳ ነው። ለምን? የናዝሬቱ ኢየሱስ ጌታ ነውና፣ የናዝሬቱ ኢየሱስ አዳኝ ነውና፣ የናዝሬቱ ኢየሱስ እንደዛ ነው። ምን ይላል? 5:25፣ ዮሐንስ ወንጌል 5:25፣ እውነት እውነት እላችኋለሁ። እንዴት? እውነት እውነት እላችኋለሁ። 5:25፣ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ። የእግዚአብሔር ልጅ ማን ነው? ኢየሱስ አይደለም ነው ያላችሁ። እሱ ነው የሚናገረው። መሲህ ነው የሚናገረው። ኢየሱስ ክርስቶስ ነው የሚናገረው። ዝም ብላችሁ የሆነ መሐመድ እዛ አስቀመጠላችሁ ሱረቱ ማርያም ላይ ያንን ይዛችሁ ዝም ብሎ የወደቀው ዶሴ ነው። ያ ተቀባይነት የለው። ይሄ ነው የእሱ ቃል ነው። የተጣመመም የለውም፣ ምንም ያለም የለውም። ስለዚህ ችግሩ ከእናንተ እንጂ ከምንም አይደለም። አስቡበት። ምን ይላል? 5:25፣ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው፣ የሚሰሙትም በሕይወት ይኖራሉ። ስማና በሕይወት ኑር። ስማና በሕይወት ኑር። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታል። ወልድ ሕይወት አለው፣ ራሱ በራሱ ሕይወት ይሰጣል፣ ሕይወቱን ይሰጣል።
ሕይወትን ይሰጣል። ለሚወዳቸው ሕይወትን ይሰጣል። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይሄዳል ይወጣሉና በዚህ አታድንቁ። 28ና 29፣ 28ና 29፣ ቁጥር 28ና 29 ላይ 5 ማለት ነው። ያ ስለዚህ ኢየሱስ ይችላል። ኢየሱስ ያድናል። ኢየሱስ ከሙታን ከመቃብር ፈንቅሎ ያወጣል። በራሱ አይደለም። ሐሰተኛ አስተማሪ ነው። አስተማሪዎቻችሁ ሐሰተኞች ናቸው። ልብ በሉ። ቁርአን ባላህ ፈቃድ ሙታንን ሕያው ሌሎችን እንዳደረገ በማኢዳ 5:110 ይነግረናል። ምንም ቁርአንና መጽሐፍ ቅዱስን ደባልቆ አንድ ማውጣት አይቻልም። መጽሐፍ ቅዱስ የእግዚአብሔር ቃል ነው። ከቁርአን ጋር አይደባለቅም። ማስረጃ ሆኖ አይቀርብም። መጽሐፍ ቅዱስ በራሱ ነው። ስለዚህ አሁን ምንድነው የሚያደርጉት? መጽሐፍ ቅዱስን ይወስድና እዛ ያስገባና ቁርአኑ ጋር ይሄው በዚህ ምን አገናኝቶት? ምንም አይገናኝም። ምንም አይገናኝም። ቁርአንና መጽሐፍ ቅዱስ በምንም አይነት አይገናኙም። የሰማይና የምድር ያህልን ይለያያሉ። የእግዚአብሔር ቃል ነው መጽሐፍ ቅዱስ። ስለዚህ አትሳቱ። ይህንን እዚህ ላይ አንብቡና እንትን ታገኛላችሁ። ወሬው ግን አብዝቶ ወጣ። ብዙ ሕዝብም ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር። ሉቃስ ወንጌል 5:16። በጣም ጥቂት በጣም ጥቂት ማሳያ ነው። ወሬው ግን አብዝቶ ወጣ። ብዙም ሕዝብ ሊሰሙትና ከደዌያቸው ሊፈወሱ ይሰበሰቡ ነበር። ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር። እና ምን አለው አሁን? ምን አገናኘው? ሰዎች ሁልጊዜ ኢየሱስን ይፈልጋሉ። ለተለያየ ምክንያት ይፈልጉታል። ግማሾቹ ለመፈወስ፣ ግማሾቹ ታምራትና ድንቅን አይተው ለመብላት፣ ለመጠጣት፣ ዳቦ ፍለጋ የሚጠፋ እንትን ስለበላችሁ ትፈልጉኛላችሁ። ግማሾቹ ሊፈትኑት፣ ግማሾቹ ለተለያየ ሁኔታ፣ ግማሹ ደግሞ ጥቂቶች ደግሞ እውነተኛ ትምህርት ፈልገው ይህ አዳኛችን ነው፣ ይህ ፈዋሻችን ነው፣ ይህ ጌታችን ነው ብለው ይከተሉታል። እንዳሁኑ እንዳለው ነው። ብዙ ነው አሁንም ያለው ዛጎላ ነው የሚከታተለው፣ ዛጎላ ነው። እና ያ ነው። ምን አዲስ ነገር አለ? ጥቂት ማሳያ ነው። ሶስተኛ፣ ሌላው በተደጋጋሚ ያነበብኩት አብርሃም ሳይወለድ እኔ አለሁ ብሏል በዮሐንስ 8:58 የሚል ነው። በተደጋጋሚ አንብቤዋለሁ ነው። ጥሩ ጥሩ፣ ግን ለሕይወት አልሆነልህም እንጂ ማንበቡ ጥሩ ነበር። ግን ለነገር ስላነበብከው ለሕይወት አልሆነልህም ወንድሜ። በእርግጥ እንደ ሙስሊም ይህ አባባል 100 ትክክል ነው። 100% ሊባል ነው። ትክክል ነው። ኢሳ ኢየሱስ ብቻ ሳይሆን ሁላችንም ሰዎች ስንባል ከአብርሃም ብቻ አይደለም፣ ከዛም በፊት በጌታችን እውቀት ስር ነፍሳችን ምንነቷ ትታወቃለችና አባባሉ ትክክል ነው። ከአዕራፍ 17 7 172 አንጻር የራሱን አምጥቶ ከዚህ ጋር ደባለቀው። አትደባልቀው። ክርስቶስን ስራ ተግባራዊ ለማድረግ የቁርአንን ከዚህ አምጥቼ አልደባልቅም፣ አይደባለቅም። ምንድን ነው የሚለው? ክርስቶስ ከአብርሃም በፊት ነበር። እኛም ነበርነ፣ እኛም ነበርነ። ሙስሊሙ ሁላ ነበረ። እንደ ሙስሊም እምነት እኛም ነበርን፣ እኛም ነበርነ። ስለዚህ ከኛ በምንም አይበልጥም። ክርስቶስ ከኛ በምንም አይበልጣትም።
ለምን? እንደ ሙስሊም እምነት እኛም ራሳችን ነበር ከአብርሃም በፊት፣ ከአብርሃም በፊት። Really? እንዲያ ነው። ምንድን ነው የሚለው? ከአብርሃም በፊት ነበርኩ ሲል ምን ማለቱ ነው? ከአብርሃም በፊት ነበርኩ ሲል ኢየሱስ ለአይሁዶች በእውነት አንተ ከሞተው ከአባታችን ከአብርሃም ትበልጣለህን ብለው ጠየቁት። ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያቱም ሞቱ፣ ራስህንስ ማንን ታደርጋለህ አሉት። ዮሐንስ 8:53 ብለው ለጠየቁት ጥያቄ ኢየሱስ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ነበርኩ አላለም። ደግሞ ነበርኩ አላለም፣ አለሁ ነው። ነበርኩና አለሁ አንድ አይደለም። አለሁ፣ አብርሃም ሳይወለድ እኔ አለሁ፣ አልተለወጥኩም፣ ጊዜ አይለውጠኝም፣ አለሁ ነው። ኢየሱስ ክርስቶስ አብርሃም ሳይወለድ እኔ ነበርኩ አላለም። አለሁ፣ እኔ ነኝ። I am that I am፣ ያለና የምኖር እኔ ነኝ። ስለዚህ አለሁ፣ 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 አልተለወጥኩም። ከጥንት ጀምሮ የኔነት አለ፣ አልተለወጠም። አልፋና ኦሜጋ ነኝ። ለድሮ ዘመንም እሱ አለ ነው። ለሚመጣው ዘመንም አለ ነው። ባህሪው እንደዛ ነው። ያለና የሚኖር አለሁ ነው ያለ። ነበርኩ። ይኸው ቃል ይኸው ትዝ ይላችኋል። ለሻቢር አሊ ስንመልስ አንድ ቃል ሁለት ቃል የተወዋል። ቃላቶችን ዝም ብሎ ተቃራኒ የሚለውን ተቃራኒ ነው ካሏችሁ ረጋ ብላችሁ ቃሉን አንብቡ። ለምን መሰላችሁ? አንዲት ቃል አታልፍም። ለዚህ ነው አንዲት ቃል ዋጋ አላት። በእግዚአብሔር ከሰማይና ከምድር ይልቅ አንዲት ቃል ራሷ ዋጋ አላት። እግዚአብሔር እንደዛ ነው የሚለው። እግዚአብሔር እንደዛ ነው የሚለው። ኢየሱስ ክርስቶስ እኔ አለሁ ነው እንጂ ነበርኩ አላለም። አብርሃም ሳይወለድ እኔ አለሁ። ምክንያቱም ጊዜ አይለውጠኝም። አላረጀውም፣ አልተለወጥኩም፣ ምንም አላልኩም። አሁን ስጋ ለብሼ መጣሁ፣ እናንተን ላድናችሁ፣ እናንተን ልፈውስ መጣሁ እንጂ እኔ አለሁ፣ አለሁ፣ አለሁ ነበርኩ ይላል። እኛ ነበር። Okay፣ ደግሞ ለዛ አይደለም። Okay፣ አለሁ፣ okay፣ አለሁ አላቸው። ዮሐንስ 8:58 መልስ መስጠቱ ነው እንጂ የዕድሜውን ልክ መናገሩ አይደለም። የኢየሱስን ዕድሜ መቁጠር አይቻልም። ምክንያቱም ኢየሱስ ክርስቶስ ራሱ እግዚአብሔር በመሆኑ የእግዚአብሔርን ዘመን ማንም ሊቆጥረው አይችልም። ስለዚህ ነው አለሁ ያለው። እግዚአብሔር መጀመሪያና መጨረሻ የለውም። ስለ ኢየሱስ ክርስቶስ ማንነት የሚናገሩትን ጥቅሶች በከፊል እንመልከት። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። የዘላለም አባት፣ ሕፃን ተወልዶልናል። ሕፃኑ ማን ነው? የተወለደልን ኢየሱስ ነው። ኢሳይያስ 9:6 ላይ፣ 9:6 ላይ ምን ይላል? እነሆ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ነው፣ አለቃ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል። የዘላለም የሚኖር አባታችን ነው። ስለዚህ ኢየሱስ አዳኛችን ነው። ኢየሱስ አባታችን ነው ስንል የዘላለም አባታችን ነው። የዘላለም አባታችን ነው። አይለወጥም፣ አይቀየርም። አለሁ ነው የሚለው። ነበርኩ አይልም፣ አይወጣም ካፉ። ይህን ነው አንተ የሆንከው። እዚህ ጋር እኩል ነበርክ። የማን ነው የዘላለም አባት አንተ የሆንከው? መልስ እፈልጋለሁ። የማን ነው የዘላለም አባት አንተ የሆንከው? ለማን ነው አንተ ድንቅ መካር ኃያል አምላክ የሆንከው? አምላክ ሆንክ? ራስህንማ በጣም ወደ ላይ አታውጣው፣ በጣም አውርዶ ይጥልሃልና እንዳትወድቅ ወንድሜ፣ አትውደቅ። አስቀድመ መንገድህን አስተካክል። ገና ሰዎችን አጥምጄ እይዛለሁ በማለት ሐሰትን በእግዚአብሔር ቃል ላይ አትናገር፣ አትናገር።
ይሄ ጥሩ አይደለም። በእውነት በእውነት ይሄ ጥሩ አይደለም በፍጹም። ኧረ ወንድሜ እኔ ልንገርህ፣ ዝም ብለህ ኢየሱስን ተቀብለህ አርፈህ ክትት ብለህ ቁጭ በል። ያኔ የሰላም ወንዝ በልብ ሲፈልቅ እየፈነደክ ሃሌሉያ ትላለህ። አላሁ አክበር ማለቱ ቀርቶ ሃሌሉያ ትላለህ። ምስጋና ማለት ነው። ምስጋና ምስጋና ለሱ ለእግዚአብሔር ለእስራኤል ቅዱስ ተብሎ ይጠራል። ኢሳይያስ 9:6 እነሆ ደግሞ አሁን 7:14፣ ኢሳይያስ 7:14 እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ይጠሩታል የተባለው ይፈጸም ዘንድ ነው። ይህም ደግሞ በኢሳይያስ 7:14፣ በማቴዎስ ወንጌል 1:23 ታገኘዋለህ። ይሄ ነው አማኑኤል ነህ አንተ። ነበርኩ ማለት አይደለም። አማኑኤል ነህ ወይ? እግዚአብሔር ከኛ ጋር አሁን መጥተህ ከእስላሙ ጋር ያለህ እግዚአብሔር ነህ ወይ? እኛም ነበር ናችሁ እንደ እስላሞች አማኑኤሎች ናችሁ አይደል? ስህተት ነው። አረ መቀባጠር፣ የማያውቁትን መቀባጠር እንዴት ችግር መሰላችሁ? በጣም ችግር ነው። በጣም ችግር ነው። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። አንተ በራስህ ዘንድ አክብረኝ። በመቼ? ዓለም ሳይፈጠር በነበረኝ ክብር። ምን ክብር ነበረህ ዓለም ሳይፈጠር አንተ? እስላሙ ሁሉ ምን ክብር ነበረው? ነበርን። እኛም ነበርን እኮ 100% እኛም ነበርን። ምንድን ክብር ነበረ? አውጣው። በውሃ መሄድ ቀላል ነው። ትሮጣለህ። በጣና ላይ ሩጥ እስኪ፣ አባይን ቆርጠህ ተሻገረው፣ ሩጥበት። የአገሬ ሰው አይ ሞኛቱን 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 አትሁኝ። ኢየሱስን ተቀበሉ። በኢየሱስ መንገድ ሂዱ። ዓለም ሳይፈጠር ዮሐንስ 17:5 አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አስበኝ፣ አስበኝ። በድሮ ክብር ምን ክብር ነበረህ አንተ እዛ ከነበርክ? ከአብርሃም በፊት ነበርክ አይደል? አዎ። ምን ክብር ነበረ? ምንድን? በእግዚአብሔር ዘንድ ነው የነበርክ? በየት በኩል ነበርክ? ይህን እኮ ነው ይኸው የማያዳግም ለክርስትና የተሰጠ ምላሽ የሌለው። እስላሞችን ያታልላል፣ ማንንም ግን አያታልልም። እነሱ ስለማያውቁ ምስኪኖች ዝም ብለው መቀበል ነው። እናንተ ያላችኋቸውን በቃ መቀበል ነው እንጂ እኔ አልቀበለውም። እየነገርኩ ነው። ፍትፍት አርጌ ነው ማጎርስ። ፍትፍት አርጌ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ፍትፍት አርገን ነው የምናጎርስ። መልስ። ይሄ ነው የማያዳግመው። አቤት መልስ ማይገኝለት፣ ክርስቲያኖች ሊመልሱት የማይችሉት ይባላል። ኦኬ። ስለ ልጁ ግን አንደኛ ዕብራውያን 1:8 አብ ለወልድ ነው። እግዚአብሔር አብ አላህ የምትሉት ለወልድ ለልጁ የተናገረውን የጸለየውን፣ ስለ ልጁ ግን።